ስንት አይነት የኑዛዜ ስጦታ አይነቶች አሉ? ህጋዊ ቅቡልነታቸው ምን ይመስላል? በዛሬው ፕሮግራም የኑዛዜ ስጦታ አይነቶች የምናይ ሲሆን ስንት አይነት የኑዛዜ ስጦታዎች አሉ፣ ህጋዊ ቅቡልነታቸው ምን ይመስላል የሚለውን አሁን በዝርዝር የምነግራችሁ ይሆናል ማለት ነው። ሰላም የቻናሌ ተከታታዮች እንደምን አላችሁ? እኔ በጣም ደህና ነኝ። ዛሬም እንደተለመደው በወሳኝ መሰረታዊ ህግ ፕሮግራም ተገናኝተናል። ለዚህ ቻናል አዲስ የሆናችሁ ቻናሉ like፣ share፣ subscribe በማድረግ አብራችሁኝ ሁኑ። ቀጥታ ወደ ዛሬ ፕሮግራሜ እገባለሁ። አንድ ውርሱን በኑዛዜ ማስተላለፍ የፈለገ ተናዛዥ ኑዛዜውን ወይም ስጦታውን ለስጦታ ተቀባዮቹ በጠቅላላ የኑዛዜ ስጦታ ወይም በልዩ ኑዛዜ ስጦታ ወይም ሁለቱንም በአንድ ጊዜ ሊሰጥ ይችላል። ለመሆኑ ጠቅላላ የኑዛዜ ስጦታ legatee by universal title እና ልዩ የኑዛዜ ስጦታ legatee by singular title የሚባለውን የስጦታ አይነቶች የምነግራችሁ ይሆናል። አንድ በአንድም ለማየት የምንሞክር ይሆናል። በቅድሚያ ጠቅላላ የኑዛዜ ስጦታ የሚባለው ምንድነው? ቅድሚያም ጠቅላላ የኑዛዜ ስጦታ የሚለውን እኔ ጠቅላላ የኑዛዜ ስጦታ የሚባለው ተናዛዡ ሀብቱን በጠቅላላ ወይም ከመላው ንብረቱ አንድን ክፍል በሙሉ ሀብትነት ወይም በሌጣ ርስትነት ለአንድ ወይም ለብዙ ሰዎች የሚያወርስበት የኑዛዜ ቃል ሲሆን ይህም ጠቅላላ ኑዛዜ ስጦታ ይባላል ማለት ነው። ልዩ የኑዛዜ ስጦታ የሚባለው ደግሞ የሚሰጡ ንብረቶችን መጠን በመግለጽ የሚመለከተው ጉዳይ ነው። ለእከሌ መኪናውን ለእከሊት ቤቱ ይሰጠልኝ ብሎ በኑዛዜ ሲያስቀምጥ ይህ ልዩ የኑዛዜ ስጦታ ይባላል ማለት ነው። የኑዛዜ ስጦታዎች የህግ ውጤት ምን ይመስላል የሚለው ሲታይ ደግሞ የጠቅላላ የኑዛዜ ህጋዊ ስጦታ የህግ ውጤት ሲታይ በቅድሚያ ተናዛዡ በኑዛዜው ላይ በግልጽ ካላስቀመጠ በቀር የሟችን ጠቅላላ ሀብት በስጦታ መልክ እንዲቀበል የተመረጠ ሰው ያለ ኑዛዜ ወራሽ እንደሆነ ይቆጠራል። ይህ ሲባል የጠቅላላ ኑዛዜ ስጦታ የተደረገለት ሰው ያለ ኑዛዜ ወራሽ ያለውን መብትና ግዴታ ይኖረዋል። ነገር ግን ተናዛዡ በግልጽ ጠቅላላ ሀብት በኑዛዜ ስጦታ ያገኘ ሰው ያለ ኑዛዜ ወራሽ እንደሆነ ሰው አይቆጠርም ሊል ይችላል። እንዲህ ከሆነ ደግሞ ያለ ኑዛዜ ወራሾች ያላቸው መብትና ግዴታ አይኖረውም ማለት ነው። ሌላው አንድ ተናዛዥ ኑዛዜ በገደብ ሊያደርግ ይችላል። ማለትም በጠቅላላም ሆነ ልዩን የኑዛዜ ስጦታ በኑዛዜው ሟች ይህ ሲደርስ ኑዛዜ ስጦታው ይጸናል። ይህ ሁኔታ ሲደርስ ደግሞ ስጦታው ቀሪ ይሆናል በማለት ገደብ ወይም ያለ ገደብ ወይም ደግሞ በገደብ ወይም በቅድመ ሁኔታ ኑዛዜ ሊሰጥ ይችላል። ለምሳሌ አቶ እከሌ ሲሞት መኖሪያ ቤቱን ይውሰድ ወይም እከሌ ሕይወቱ እስካለ ድረስ ቤቱን ሊኖርበት ይችላል በማለት ሊናዘዝ ይችላል ማለት ነው። እዚህ ጋር ገደብ ያለበት ኑዛዜ ስናነሳ አንድ ማስተዋል ያለብን ነገር ምንድን ነው? አንድ የኑዛዜ ስጦታ አድራጊ ተናዛዡ የኑዛዜ ስጦታ የተደረገለት ሰው በተለይ እከሌን ወይም እከሊትን አግባ ወይም አታግባ ብሎ የሚያደርገው የኑዛዜ ገደብ ዋጋ አለው በማለት በፍትሐብሔር ሕግ አንቀጽ 917 ላይ አስቀምጧል። ነገር ግን በጠቅላላ ሁኔታ ወራሽ እንዳይገባ ወይም እንደገና እንዳይገባ የሚያስገድደው የኑዛዜ ገደብ ፈራሽ ነው። ምክንያቱም የኢፌዴሪ ሕገ መንግስት አንቀጽ 34 ንዑስ አንቀጽ 1 ጋር ስለሚቃረን ማለት ነው። በመሆኑም አንድ ሰው እከሊትን አግባ እከሊትን አታግባ፣ እከሊትን ካገባ ኑዛዜው ይሰጣል፣ እከሊትን ካላገባ ኑዛዜው ይቀርብሃል የሚል ኑዛዜ ፈራሽ ነው ማለት ነው። ስለዚህ አንድ ሰው በሁለት መንገድ ውርሱን በኑዛዜ ማስተላለፍ ይችላል ማለት ነው። የመጀመሪያው ጠቅላላ የኑዛዜ ስጦታ በማድረግ ነው። ሁለተኛው ደግሞ ልዩ ሆነ አንዱን መርጦ ኑዛዜ ስጦታ በማድረግ ነው። ሌላኛው ከዚህ ጋር ተያይዞ የሚነሳው ደግሞ በገደብና በቅድመ ሁኔታ ኑዛዜን መናዘዝ የሚችልበት ሁኔታ መኖሩን ነው። ነገር ግን በገደብና በቅድመ ሁኔታ ኑዛዜ ሲደረግ ኑዛዜው ከሰማያዊ መብቶች ጋር ወይም ደግሞ ከግለሰብ ነጻነትን የሚገፋ ቅድመ ሁኔታ ከሆነ የኑዛዜው ቅድመ ሁኔታ ፈራሽ ሊሆን ይችላል ማለት ነው። ስለዚህ ይህንን እንድታውቁ ነው ማለት ነው። ለዚህ ቻናል አዲስ ከሆናችሁ ቻናሉ like፣ share፣ subscribe በማድረግ አብራችሁኝ ሁኑ። በቀጣይ ሌላ መሰረታዊ የህግ ፕሮግራም እስከምንገናኝ መልካም ጊዜ፣ ቸር እንሰንብት።